ለምለም ነው ደማቸው ወተት፣ እነ ኢንጂነር ክበር የወደቁበት። አብይ መሐመድ፣ አብይ መሐመድ ውቃቤ ራቀው፣ ከልቤ ባይሆንም እስቲ ልመርቀው፣ የአማራው ፋኖ ስንቱን አስታጠቀው ነው የሚባል። እና ያለምንም ግብይት በአባቶቻችን ዘመን አይተነው የማናውቀውን እያስረከበን ስንቱን የቡድን መሳሪያ አስረክቦን ሄደ። በዚህ ነው ይህ ግጥም እንድገጥመው የሚያስገድደኝ። ስለዚህ ከልባችን ባይሆንም ልንመርቀው የሚገባ ሰው ነው። እኛ በስንት ዋጋ በስንት ዲፕሎማሲ ልናመጣው የማንችለው መሳሪያ በጉበናችን ድረስ እያስረከበን ስለ እና ስለዚህ ትግሉ ምን ያክል በአንድ ዓመት ብቻ ይህን ያህል ማህበር፣ በአንድ ዓመት ብቻ ይህን ያህል ጉልበት ተሰጥቶት እጠላት ላይ የሚያሳርፈው ጀግንነት የሚረሳና የሚዘነጋ አይደለም። አሁን በወንጀ ውጊያ ሰቀለ ማርያም በተምጫ ዳገት ይርሳው ነበር። ያው እነዚህ ያለ አልነበረም ይርሳው። ይኸው ሕያው ነው የይርሳው ስም ከዚህ በኋላ። ይርሳው ፍጡር ነውና ነገ ይለያል፣ ነገ ይለያል በአንድም በሆነ በሁለት መንገድ። ስለዚህ የማይጠፋውን የማይደበዝዘውን ሕያው የሆነ ስም የአማራ ማንነታችን ለማረጋገጥ እዚህ ድረስ ተገኝተን ሀሳብ በመስጠትና ወኔ ለብሰን እንድንሄድ በመታደላችን በግሌ እጅግ በጣም ደስ ብሎኛል። ምክንያቱም ከየት አመጣ ነው የማንባል ጀግኖችም ስለሆነ የነፊታውራሪ ገበየሁ ገቡ፣ የነፊታውራሪ ገብሬ፣ የእነ አፄ ምኒልክ፣ የነ አባ ኮስትር በላይ ዘለቀ፣ የነ ደጃዝማች ኃይለ ኢየሱስ ፍላቴ ልጆች ስለሆነ፣ የነቀኛ ከበደ ደስታ፣ የነፊታውራሪ ላቀ ልጆች ስለሆነ እኛ ሞት እንፈራለን እንዴ? እኛ ሞት አንፈራም። ስለዚህ በደንብ አደራጁን፣ በደንብ ሀሳብ በማንኛውም ነገር በሚያስፈልገው የትጥቅ ማዕበል ውስጥ አስገቡን፣ እንሞታለን። ከእናንተ ጋር አብረን ካልሞት ብቻችንን ከገባንማ ከቀረንማ ሴቱን ለሰራተኛ ወንዱን ለእረኛ በአፉ ልጓም እያስገባሁኝ ልክ አገር ወስጄ ነው የምገዛው ብሎ። ስለዚህ እነ ይርሳው ሳይሞቱ ሌሎችም ጓደኞቹ ሳይሞቱ አብረን ተጋግለን ይህንን የመጣ ኃይል እንደምንደመስስ እርግጠኛ ነኝ። አመሰግናለሁ። እወዳችኋለሁ።